ውዴ።
አዎ፣ even እንዳልታወቅ ብዬ በሌላ account ነው የገባሁት።
አትታይም። Relax አድርገሽ ዘና ብለሽ ሶፋ ላይ ጋደም ብለሽ እግርሽን ሰቅለሽ ጣራውን እያየሽ ነው ፈታ ብለሽ አውሪ። አናይሽም፣ አትታይም።
እሺ ማርዬ።
እኔን የምታይኝ እኔ ብቻ ነኝ የምታየው፣ እዚህ ጋር ማንም የሚታይ የለም።
እሺ፣ ያው ሕክምናም ስለሚያስፈልገኝ እንደዛ ነው የመጣሁት። እኔ ሀቢባዬ የወጣሁት ከሀገሬ በ14 ዓመቴ ነው ወደ ሱዳን የሄድኩት ማለት ነው። እና ሱዳን በሄድኩበት ሰዓት እኔ mother ን ለማስተዳደር ነበረ፣ አባት የለኝም። እና ወጥቼ በሬ ወሰደኝና አንድ አመት ሰርቼ የሰራሁበትን ከፈልኩት። ከዛም በኋላ እየሰራው ለእናቴ መርዳት ጀመርኩ ምናምን። ያው ልጅነት አለ፣ ፍንዳትነት አለ። በዛ time ላይ ያው ከ sister ጋር ተራራቅን ምናምን ትንሽ፣ እሷም ወደ ሀገር ሄደች። በዛ time ላይ የሆነ ዘመድ አለኝና ከእሱ ጋር ኖር ነበረ። ከእሱ ጋር እየኖርኩኝ የሆነ ስራ ፈትቼ ወደ ስራ ልገባ ብዬ የሆነ ሰውዬ የዘመዴ ጓደኛ ነው እና ወደ ካርቱም የሚባል ሰፈር ስራ አገኛልኝ እና ሄድኩኝ። በዛ time ላይ እኔ ስራ ገብቼ ወንድምየው የእሱ ወንድም እንትን አለ፣ የሆነች ልጅ መታለሽ፣ ቆይ ቆንጅዬ ልጅ ምናምን ምናምን አለውና መጣ። ልክ መጣና አየኝ። ሲያየኝ ያው ወደደኝ። እኔ ግን ሀቢባዬ ምንም አልወደድኩትም ነበር በሰዓቱ። እና ያው ኢጃዛ በመወጣበት ሰዓት እዛ ጋ ይመጣል ምናምን አመት ምናምን፣ አንዳንዴ ዝም ብሎ አልፎ አልፎ ይደውልልኛል፣ ሰላም ይለኛል። መጨረሻ ላይ እሱ I think ሌላ ጓደኛ ነበረው በእምነት የማይገናኙ ማለት ነው ከእሷ ጋር። እና ያው ወንድሞቹ፣ እህቶቹ፣ ቤተሰቦቹ ከእነሱ ጋር እንደሆን ጠየቁኝ። ሻንጣዬን ይዤ መጣሁ። ከእነሱ ጋር መኖር ጀመርኩ። ቤቱ ተመቸኝ፣ አካባቢው ተመቸኝ። ከእነሱ ጋር መኖር ስጀምር በቃ ኒካህ ማድረግ አለባችሁ ብለው በቃ ወንድምየው፣ በተለይ ወንድምየው አስገደደኝ። በቃ ለቤተሰብ ተደወለ ምናምን። እንዴት ነው በቃ አላፈቀርኩትም፣ ግን አሳዝኖኛል። ያለቅሳል አፍቅሮኝ ማለት ነው። እሱ የምር ነው የሚያለቅሰው። እሺ ብዬ እኔም
ማለት ስቅስቅ ብሎ ያለቅሳል።
ስቅስቅ ብሎ ወላሂ፣ አዎ ስቅስቅ ብሎ በቃ ያላንቺ መኖር አልችልም።
እና ምን ያስለቅሰዋል? ቆፍጠና አይልም እንዴ ወንድ አይደል?
በቃ ፍቅር ነው።
ሳያለቅስ ማለት አይችልም።
እኔ እንጃ በቃ አፍቅር ያለው ብሎ በቃ ያለቅሳል። ወንድምየውም እህቶቹም አዋከቡ። ያለ እኔ አንድ ብር አላወጣውም። የሆነ ደገሱ ምናምን ቤሎ አደረግኩ። ኒካህ አደረግነ፣ ተጋባን። ያለ እኔ ምንም ነገር አላወጣውም ሀቡዬ።
እንዴ አልቅሶም ልታወጪ ይፈልጋል እንዴ? ያለቀሰ እኮ በቃ ካለቀሰ ሁሉ ነገር በራሱ ነው።
አዎ ከዛ አገባው ምናምን። ከዛ በኋላ ያው ወንድምየው አላማው የነበረ ያችኛዋን በእምነት ስለማይገናኙ ለማራቅ ነበረ ትልቁ ነገር ወንድምየው ሴራው ገብቶሻል። ያች ተወዶ ነበረች። ያው በቃ ትደውልበታለች ምናምን አለች። ስትደውል እኔ ብው ይልብኛል። እንዲህ ካልፈለግ ሂድ ከእሷ ጋር ኑር፣ እኔ አልፈልግም እላለሁ። ያው እኔ ፍቅርም ስላልነበረብኝ የመጀመሪያውም እንዲህ በቃ ተወኝ ምናምን እላለሁ። ኧረ እኔ አልፈልግም እኔ ያላንቺ ምናምን ምናምን ይላል አቡዬ። አልሙሂም በቃ ወዲያው ምንም እኔ አልተጠቀምኩም፣ አረገዝኩኝ። አርግዤ ወደ ሀገር ገባነ ማዘርጋ ሄድነ። ያው
ከሱዳን ተያይዛችሁ ወደ ሀገር ቤት ሄዳችሁ ስታረግ
ወደ ሀገር ቤት አዎ ገባነ። እዛ እንደሄድኩት ያው ነብሰ ጡር የ2 ወር ነብሰ ጡር ሆኜ ገባው። ከዛ ገብቼ እንትን አሉ በቃ እነሱ ቤተሰቦቼ ተቀበሉን፣ ደግሰው ምናምን ተቀበሉን። ከዛ በኋላ ምንም ነገር አልነበረንም። እሱ ምንም አልነበረውም፣ እኔ ምንም አልነበረብኝም። ግን የእሱ ወንድም ሱቅ ስላለው ለኩል ስራ አስገባው። ከኛ ከተማ ወደ ሌላ ከተማ ትንሽ የገጠር ቦታ እዛ ቦታ ሄድን ልንኖር ማለት ነው። በምንሄድበት time ላይ ነው እንግዲህ እኔ በዛ ሰዓት ላይ እኔ እየወደድኩት መጣ። አቡዬ ፍቅር እየገባልኝ መጣ። ወደድኩት በቃ የመጀመሪያም ስለሆነ ማለት ነው። ከዛ እሱ በዛ time ላይ እኔ በቃ ወድጄዋለሁ፣ ግን አልነግረውም፣ አልገልጽለትም። ከዛ ሄድኩኝ እዛ ገጠር ቦታ ሲሄድ ለመስራት በጣም ነው የሚሰራው፣ ሱቅ ነው ይሰፋል ምናምን። በጣም ብዙ ወዳጆች አፈራነ። ቅቤ በነፃ ነው የሚመጣልን፣ ማር በነፃ ነው የሚመጣልን። የገጠር ሰው ደግ ነው ያመጡልናል ምናምን። ከዛ በኋላ መኖር ጀመርነ። ልክ 6 ወር እንደሆነኝ እርግዝና ከዛ ቦታ ሙቀታማ ስለሆን አልተመቸኝም ሀቡዬ፣ ወደ ማዘሪያ ሄድኩኝ። በቃ ስላልተመቸኝ ማለት ነው። ዶክተሮቹም የማህፀን ኢንፌክሽን ምናምን እየተፈጠረ ሲያስቸግረኝ እኛ ጋር ቀዝቃዛ ስለሆን ወደ እናቴ መጣሁኝ። በዛ time ላይ ነው የሚጀመረው ቦታ አገኘ በቃ ነፃ ማለት ነው።
አለው፣ ይዟል ምናምን። በቃ አንዳንድ ሴቶች እዛ ቦታ ላይ ለመለካት ይሄዳሉ። ሰፊ ነው። ሹፌርና ልብስ ሰፊ by the way አይታመንም።
የሆነ በተለይ ሲለካ ይነካካላ።
እንዴ በጣም በቃ ከሱቁ አያስቀምጠኝም። አቡዬ እያባረረ ነው ወደ ቤት የሚሰደኝ።
መቃጠል። እንግዲህ የልብስ ሰፊ ፈጣሪ ጽናቱን ይስጣችሁ። ጡት እየነካ ዳሌ እየነካ ነው የሚመትረው።
ምግብ ሰርቼ ሄጄ ከሱቁ አልቀመጥም። ምንድን ነው የምትፈልግ? እንኪ ብር ሂጄ አስቤዛ አድርጊ ምናምን ከዛ ቦታ አያስቀምጠኝም። አብዛኛው በቃ ሴቶች በዲዛይን ነው፣ አዎ በዲዛይን ነው የሚያሰፉ ምናምን። በጣም ነው የሚወዱት። ጸባይ ያለው፣ በጣም ጸባይ ያለው፣ ለሴት ግን ደግ ነው። ብር በጣም ይሰጣል። በጣም ነው የሚሰጥ። በዛ ወልጄ በተመለስኩበት ሰዓት ተቀይሮ አገኘሁት። በጊዜ አይገባም፣ የሰራሁትን አይበላም።
ወልደሽ አንቺ 6 ወርሽ ላይ አካባቢው ሙቀት ስለነበር የማህፀን ኢንፌክሽን ሲፈጠርብሽ ወደ ቅዝቃዜ ቦታ እንድትሄጂ ዶክተሮች ስለነገሩሽ እናትሽ ጋር ሄድሽ። 6 ወር እርግዝና፣ 3 ወር ከ9 ወር ወልደሽ ምናምን በስንት ወርሽ ተመለስሽ አንቺ?
በ40 ቀኔ፣ በእኛ ጋር በ40 ቀን ነው የምትመለሹ።
Okay፣ 40 ቀን። ስለዚህ 3 ወር እዛ ጋር አለ። በአጠቃላይ በ4 ወርሽ ነው የተመለስሽ። በ5 ወር።
4 ወር ያው።
4 ወር ከምናምን።
አዎ፣ እንደዛ ተመለስኩ። ስመለስ ለእኔ ምንም ፍቅር የለውም ሀቡዬ፣ ቀንሶ አገኘሁት። እየወጣ ያመሻል፣ እየወጣ ያድራል። የት ነው የምታድር ስል ሱቅ ነው ማድር ይለኛል። አጣራለው። ጨነቀኝ። እንደ ድሮ አይሆንም።
ተገኝቶ ነው ድሮ ድሮ ሱቅ የማያድረው። አንቺ እናትሽ ቤት ሄደሽ ከ4 ወር በኋላ ስትመለሽ ሱቅ ማደር የጀመረው ምን ተገኝቶ ነው? ሱቅ ምን አለ?
ስራ በዛብኝ ይላል። ዛሬ ስራ አለኝ ታዝዣለሁ ይላል። ሌሎች እኮ አሉ ሰራተኞች። ሀቡዬ በቃ የዛ ሰዓት እኔ ፍቅር ያዘኝ መሰለኝ። በቅናትም በምንም ይሆን አላውቅም። በቃ የሌለ ውስጤ ሌላ ነገር ነው የሚሰማው። በቃ ሌሊት ማታ ልጄን ከጎረቤት አስተኝቼ ባትሪ ይዤ እሱን ፍለጋ ሄዳለሁ ጭፈራ ቤት ለጭፈራ ቤት አቡዬ።
ማለት ጭፈራ ቤት መሆኑን በይፋ አወቅሽ ማለት ነው። ሱቅ አንቺ
ሰው የኛ ሀገር ሰው ጭምጭምታ ይነግርሽ የለ፣ እንደዚህ ቦታ ነው፣ እንደዚህ ቦታ ነው፣ እንደዚህ ቦታ ነው።
አያርፍም እኮ ባልሽን
ሰው አፉ አያርፍም። ብታይ በቃ ሄድና ማለት ነው በተከፈተበት ጭፈራ ቤት 3 ሰዓት 4 ሰዓት ላይ ቁሜ አያለው። በቃ እሱ አለ የለም። በቃ ግን
አንድ ቀን ያለው ታውቃላችሁ። ባልሽን እዚህ ቦታ አየነው። ፈረንጅ እኮ አይልም። አረብና አበሻ ጋር ነው ያለው። ባልሽን እንትን እንዲህ ቦታ አየነው ወሬ ፈረንጅ ባልሽን የትም ቦታ ቢያየው መብቱ ነው የትም ቦታ መሄድ፣ ምንም ነገር ነው ብሎ አይጠረጥርም፣ መጥቶ አያወራም። አበሻና አረብ ግን ባልሽን እዚህ ቦታ አየነው። እንግዲህ ተመልከቱ።
ከዛ ያው ሰውም ደግሞ ትንሽ ጭምጭምታ ሳይሰማ ዝም ብሎ አያወራም by the way። እና አሊዛው አልኩኝ። ግን የሚገርምሽ እዛ ሰራተኞቹን ስጠይቃቸው ምንም information አይነግሩኝ። ባካችሁ ንገሩኝ ብላቸው አረ ምናምን። አንድ ቀን በአረበኛ ሰድቢያቸው ብሄድ እናንተ ብዬ አረበኛ ያልኳትን ነገር ነገሩት። ሚስት እንደዚህ እያለችን ነው ብለው ማለት ነው። ከዛ በቃ መጨረሻ ላይ የያዝኩት ምን መሰለሽ ሀቡዬ፣ እኛ ሽቷችን እናውቀዋለን። ያው የቤታችን ሽቶ የታወቀ ነው። እና ጠዋት እዛ አድሮ ሱቅ አድሬ ብሎ ጥምቀት ነበር፣ የጥምቀት በዓል ያው ስራ ይበዛል እና ጥምቀት ስለነበረ እዛ አደረ። አደረና በበነገታው የጥምቀቱ ቀን ስራ የለም። Already ልብሳቸውን ይወስዱታል። ሁሉ በዓል አክባሪ ነው። እና የዛኔ ወንድምየው ምን ይለዋል? ሂድና ሚስትህን አስደስታት ብሎታል። እሱ ደግሞ ሌላ ቦታ ነው ሄደው፣ ወደ እኔ ጋር አልመጣም። ጠዋት ወንድምየው በሌሊት መጣና ዛሬ አዳር እንዴት ነው ይለኛል። የምን አዳር ነው? እኔ በጠዋት ተነስቼ እንጀራ እየጋገርኩ ነው። የምን አዳር ነው ምናምን፣ ዛሬውም አዳር አሪፍ ነው ምናምን። ኧረ ምንድን ነው የምትለኝ? የምትለው ነገር አልገባኝም። አልመጣም እንዲህ ወንድሜ ሲል አልመጣም አልኩተኝ። የት አደረ? እኔ እንጃ ሌላ ቦታ እንዳደረ በቃ እንዴት እንጀራውን ልጋግረው ተንቀጠቀጥኩ። በቃ ሌላ ቦታ የምሰማው ነገር እውነት ነው ነው ያልኩት። ወንድምየው በአንድ መንገድ ሲሄድ እሱ በአንድ መንገድ መጣ። ሄድኩኝና የት ነው ያደርኩ ስል ፊቱ ጅብ ፊት መስሏል። ሽታው ልነግርሽ አልችልም። ሌላ ሽቶ ነው የሚሸተኝ። በቃ የሆነ ነፍስሽ ራሱ የሚነግርሽ ነገር አለ። ሽቶ ፊቱ ምናምን ስታይ በቃ ከሴት ጋር ነው ያደርክ አልኩት። ምን አገባሽ ልደር አልደር ምናምን በቃ የማይሆን ቃላቶች ተናገረኝ እና ጎሮሮህን አንቄ ያዝኩት። በዛ ሰዓት እሱ በቦክስ መታኝ መታኝ፣ ተያይዘን ወደቅነ። መታኝ፣ ደበደበኝ ምናምን። እንደገና በስሜት ገብቼ ፎቶችን ነበረ በመስታወት በኩባያ ምናምን በብዙ የተሰራ ነበረ አውጥቼ እንዳለ ክስክስ አረኩት አብዬ ሰብርብር የቤቱን እቃ ስብርብር ነው ያረኩት። በቃ ጭንቅላቴ የለም። በዛ time ላይ እኔ ለሀገሩ ለዛ አካባቢ እንግዳ ማለት ትችያለሽ፣ ብዙ ሰው አላውቅም። ያለኝ አማራጭ ለእናቴ ደውዬ ማልቀስ ነው። ለእናቴ ነገርኳት።
ልጄ በሽታ እንዳያስይዝሽ እኔ ቀጥ ብለሽ ቤትሽን አለችኝ። እሺ በቃ አልኩና ፍታኝ አልኩት። ያው መሄድ እንድትሄጅ የፈለገ ሰው አይለምንሽም አይደል አቡዬ? ፈትቼሻለሁ ነው ያለኝ። ሄጂ ፈትቼሻለሁ አለኝ። የምር ነው። ከፈታኝ በኋላ ደግሞ ተንቀጠቀጥኩ። የሚለምነው ነው የመሰለኝ፣ ለምን ምናምን የሚለኝ ነው የመሰለኝ እና በጣም ነው የተንቀጠቀጥኩኝ። እና ፈታኸኝ ስለው በቃ ሂጂ አለኝ። የ6 ሰዓት መንገድ ነበረ ከኛ ቤት የሄድኩበት አካባቢ ገጠሩ ማለት ነው። እያለቀስኩኝ በአንገቴ እንባ እየሞላ ወደ እናቴ ቤት ሄድኩኝ። እናቴ አይዞሽ ልጄ፣ አንቺ ትንሽ ልጅ ነሽ፣ እኔ ልጅሽን ይዝልሻለሁ፣ ምንም እንዳታስብ ያለችኝ አቡዬ አይዞሽ ብላ ጠነከረች። ጀግና እናት ነው ያለችኝ፣ ጀግና። እሺ ብዬ ከእሷ ጋር መኖር ጀመርኩ። እሱም ወንድምየው አንተ እችን የመሰለሽ ሚስት አውጥተህ ሰደህ በጭራሽ አንተ እኩል ልትሰራ አትችልም ብሎ ከሱቁ አባረረው ወንድምየው። አቡዬ።
ወይኔ በጣም መልካም ወንድም ነው። ከሀቅ ጋር የሚቆም።
እውነት አዎ፣ በሀቅ ጋር የሚቆም ቤተሰቦች አሉ። መልካም ቤተሰብ። አባረረው። ተነስቶ የት ይሄዳል? ወደ ሱዳን ሀገር። አልቆየም፣ ሳምንት አልሆነውም አቡዬ ሄደ። ከዛ ሲሄድ እንደሄደ ተጸጸተ መሰለኝ። በ3 ወር ደወለልኝ። ደውሎ በጣም ይቅርታ አለኝ። እኔንም እናቴንም በጣም አስከፍቼሻለሁ፣ በቃ አፉ በሉኝ እና በቃ እኔ መመለስ እፈልጋለሁ ሚስቴ ነሽ ምናምን ሲለኝ የእውነት በቃ እኔ ልጄን በሌላ አባት ማሳደግ አልፈልግም አቡዬ። እናቴን ለመንኳት። በቃ ሰው ያጠፋል፣ በቃ ተጸጸተ። እኔ ከእሱ ጋር መኖር ነው የምፈልገው፣ ከተለያየ ወንድ መውለድ አልፈልግም እና እባክሽ እናቴ እባክሽን ከእሱ ጋር መሆን ነው የምፈልገው፣ መሄድ እፈልጋለሁ ወደ ሱዳን ሀገር ስላት፣ ኧረ ተይ አይሆንሽም፣ ይሄ ከስንቱ ጋር እንትን ያለ ሰው አይረባሽም ምናምን ብትለኝ በጭራሽ። ከዛ ብድግ ብዬ ይሰማሻል አይደል አለሽ። ከዛ ተነስቼ ሄድኩኝ ፓስፖርት አውጥቼ ምናምን አቡዬ ለልጄ ለእኔ። ከዛ ሄጄ እንደ አዲስ ኒካህ ተደረገ ምናምን።
ልጅሽን ይዘሽ ሱዳን ሄድሽ። ጎበዝ፣ ልጅሽን ይዘሽ መሄድሽ ደስ ብሎኛል። ልጅሽን ጥለሻል።
አዎ፣ ገና ብዙ ነገር አለ። ከዛ ሄጄ 3 ወር አልቆየውም። እሱ ይሰራል። በጣም ጥሩ ጊዜ ነበረ። 3 ወሩ በፍቅር አቡዬ ልጃችንን እያሳደግን ልብስ ይሰራል። ልብስ ስፌት ነው እዚህ የሚሰራው የነበር ሱዳን። ከማን ጋር ያወራል? ኢሮፓ ያሉ ሰዎች ጋር ያወራል። Contact አደረገ። እንዴ አንተ እንዴት እስካሁን ሱዳን ቁጭ ብለሃል? ሰው ወደ ስንታ ወደ ኤሮፓ፣ ወደ ጣሊያን፣ ወደ ጀርመን ምናምን እየሄደ እስካሁን ቁጭ ብለሃል። እሱ ኧረ ተነስ ይሉታል። ይሄ ልጅ በሄድኩ በ3 ወሬ ምን ይለኛል? እኔ የምልሽ አለኝ፣ እባክሽ ወደ አውሮፓ እንሂድ አለኝ። እውነትን ነው ስለው፣ አዎ በቃ ልጃችን ይዘን በሳራ በረሃ እንሂድ አለኝ። እኔ ደግሞ አማካሪ ማናተኝ አቡዬ እናቴ ናት። ለማንም ጓደኛዬም እናቴም እናቴ ናት። በቃ የማዋየው ለእናቴ ነው። እደውልላትና እናቴ ባሌ እኮ ወደ ሳራ በረሃ እንሄዳለኝ እና ምን ላድርግ ስላት፣ እባክሽ አትሂጂ ልጄ አለች። እኔ መሄድ የምፈልገው እኔ እዚህ መኖር አልፈልግም ስላት፣ በቃ እባክሽ ልጁን እንዳገዩ እባክሽ አምጥተሽ ለእኔ ስጭኝ፣ ከፈለጋችሁ እናንተ ገደል ግቡ አለችኝ እናቴ። ልጁን ግን ይዘሽው እንዳትሄጂ ጫፉ አላልኩሽም፣ ይሞታል፣ እባክሽን ልጄ ስጭኝ ልጁን ስትለኝ፣ አይ እናቴ እንደዚህ ብላኛለች ስለው፣ በቃ እንደዛ ከሆነ ሂጂ አድርሰሽው ነይና እኛ እንሄዳለን፣ ከዛ ልጅ አለን ብለን ሞልተን በ process እንወስደዋለን ልጁን አለኝ። የእውነትን ነው ስለው አዎ አለኝ። እንዳለ ወንድሞቹ ተመካክረዋል ሊሄዱ፣ ያንኛው ከአንደኛው ወንድሞ ተመካክረው ጨርሰዋል። እሺ ብዬ አቡዬ ያለ ምንም 5 ሳንቲም ብድግ ብዬ ወደ ሀገሬ ልጄን ይዤ አቡዬ በሰላም እንኳን ገባሽ አላሉኝም። እነሱ ሲቆሰቁሱት መንገዳቸውን እነሱ ሂደዋል። እኔ ደግሞ ልጄን ለማድረስ ነው ቤተሰብ ጋር የሄድኩት። ልክ እናቴ ጋር ስደርስ አይደውልም። ደህና ገባሽ አይሉኝም እንዴ ጨነቀኝ። እናቴ አይ ይደውሉልሻል አይዞሽ ምናምን ትለኛለች። 5 ሳንቲም የለኝም አቡዬ። ደግሞ ወደዛ ሲሄድ የአባቴ መሬት ሽጬ ነበር የሄድኩት ልጄን ይዤ ስሄድ ወደዛ ሰዓት 30,000 ምናምን የአባቴ መሬት ሽጬ ነው ተይ።
ሱቅ ስሪበት እየተባልኩ እምቢ ብዬ ማለት ነው። አረ ተይ ምናምን ቢሉኝ አረ በቃ ብዬ ማለት ነው። አይደውልም። ከዛ በኋላ ማን ይነግረኛል? የወንድሙ ሚስት ከቤሩት አረብ ሀገር ደውዬ ጨቀጭቃታለሁ። ምኑ ነው ጠፉ ምናምን ስላት የሆነ ነገር ልንገርሽ ትችይዋለሽ አለችኝ። እችለዋለሁ፣ የማልችለው ነገር የለም ስላት እነሱ እኮ ወደ ሳራ በረሃ ወደ ሊቢያ መንገድ ጀምረዋል አለችኝ። ከዛ ሄደ። እንደ ሄደ ከ6 ወር በኋላ እስር ቤት ገባ። ሊቢያ እስር ቤት ታሰሩ፣ ተያዙ። ሲያዙ contact ም የለ፣ ብር ክፈሉ ተባሉ። ወደ 100,000 ምናምናም ወንድምየው ስላለ ያው ተባበረው። እኔ ግን ያው ምንም ስለሌለኝ ከእናቴ ጋር ነው ያለሁት። ከ6 በኋላ እናቴ ምን አልኳት፣ እኔ ወደ ዱባይ መሄድ አለብኝ ወይ በቃ ወደሆነ አረብ ሀገር ካሊያ ከዚህ ከተቀመጥኩ ምርጥ እብድ ነው መሆን አልኳት። እኔ አብዳለሁ በቃ አልችልም አልኳት። እናቴ መውጣት አለብኝ አልኳት። እሺ በቃ አለችኝ። እሺ አንቺ ከምታብጂማ እኔ ልጁን ይዛለሁ እሺ አለችኝ። እና ሌላ መሬት የአባቴ መሬት ነበረና ሽጬ ቪዛ አድርጌ ወደ ሱዳን ሄድኩኝ። ሱዳን ሄጄ በሱዳን አድርጌ ዱባይ ነው ለመሄድ አላማዬ። በቃ ዱባይ ነበር የሚታየኝ ታውቂያለሽ። ከዛ እኔ ኮንትራት መሄድ ስራ ፈልጋለሁ ምናምን ብዬ ስጠይቅ እንዴ ሊቢያ እኮ አለ በኮንትራት ስራ አሉኝ። የምራችሁ አለ እንዴ ሊቢያ ስል አዎ አለ ለ2 ዓመት። እሺ ፎቶሽን አምጪ፣ ፎቶሽን እንላክላቸው፣ accept ካረጉሽ እነሱ ነው ሁሉ ነገር ብሩን ምኑን ከፍለው የሚወስዱሽ። አንቺ የሱዳን 1,000 ብር ብቻ ክፈይ አሉኝ። እሺ እህቴን ደውዬ እህት ነበረችኝ፣ እህቴ ከፈለችልኝ የሱዳን ብር በዛዛ ትንሽ ነው በኢትዮጵያ 5,000 ምናምን ማለት ነው። እሺ ብዬ ከፈልኩ። ልክ በቃ ሁሉ ነገር ተጨረሰልኝ። ሰዎቹ ፈለጉ፣ ፎቶ የተላከ ገና ልጅም ስለነበር ሁሉ ይፈልግሻል ለስራ። እሺ ብዬ ወደ ሊቢያ ኤርፖርት ላይ እሱ ከእስር ቤት ወጥቶ ደወለልኝ በዋትሳፕ። እኔ እኮ ወደ ሊቢያ ልመጣ ነው ስለው የምር አላምንም አለኝ። የእውነት እኔ ስለዛውም በ plane ኤርፖርት ነኝ አልኩት። እንዴ አለኝ፣ አሪፍ ነው ምናምን አለ። እኔ የምልህ ሊቢያ የምታውቀው ሰው ካለ እስኪ ቁጥር ምናምን ስጠኝ እለዋለሁ። እሺ እኛ አሁን ወደ መዝራ ልንወርድ ነው፣ ወደ ሊቢያ ወደ ጣሊያን ለመሄድ ከሊቢያ ወደ ጣሊያን ወደ መዝራ ልንወርድ ስለሆነ እንትን አለኝ። በቃ የሆነ ኢጃዛ ቤት ከፈለግሽ ብሎ ቁጥር ይሰጠኛል። የሆነች ፈውዚያ ጅማ የምትባል ምናልባት ከዚህ ሰው ካወቃት። እሺ ብዬ ቁጥር ያስኩኝ፣ ወደ ስራ የቀጠልኩኝ ገባው፣ ስራ ጀመርኩ። አውዬ ስራ ስጀምር ስራ የጀመርኩበት ቤት በጣም ከባድ ነው። ቤተሰብ አለው፣ መስራዊ ሰራተኛ አለሽ። 10 ቀን እንደሰራሁት አልቻልኩም። ስልክ አለኝ ብዬ አልነገርኳቸውም። በጡት ማሰሪያ ደብቄ ስልኬን ለዛች ለፈውዝያ የምትባለው ደወልኩላት። ለእሷ ደውዬላት ፈውዝዬ እንደዚህ እንደዚህ አይነት
ፎዚያ ማለት ቁጥሯን ባልሽ ነው የሰጠሽ?
አዎ፣ የእነሱን የምትልካቸው ደላላ ነች፣ ወደ ሊቢያ ማለት ነው። ከዛ በእናትሽ አስጠፊኝ ምናምን ስላተኝ okay መጥፋት ትፈልጊያለሽ? አዎ እኔ በቃ ስራውን አልቻልኩትም 10 ቀን በቃ okay አለችኝ። ነይ እኔ ላስወጣሽ ብላ እንደዚህ እንደዚህ ብላ አረበኛ ትችያለሽ ትለኝ፣ አዎ በቃ ትወጪና ታክሲ ትይዥና ሆዴን አመመኝ ብለሽ ትጮኺያለሽ እንዳያስጠፋሽ ደግሞ ታክሲዎቹ በራሱ ሌባ ናቸው፣ ያስራሉ፣ ይሸጡሻል። እሺ ብዬ ታክሲ ያስኩና ታክሲ ውስጥ ገብቻ ብዬ ውይ አልኩኝ። ምን ነሽ ነው አለኝ። እኔ እንዲ وجع بطن ምናምን ብዬ በቃ የሌለ ጮህኩና እንደዚህ እንደዚህ አይነት ሆስፒታል ውሰደኝ አልኩት። እሺ ብሎ እሱ ደግሞ ደንግጦ ወሰደኝ። እዛ ሆስፒታል ላይ አሳረፈኝ፣ ከፈልኩት፣ ሄደ። እሷ ሌላ ሴት ላከችልኝ፣ እዛው የኢጃዛ ቤት እንደዚህ ኒቃ ምሳ አድርጋ ላከቻት። መጣች። አንቺ ነሽ አለችኝ። አዎ አለች። ወሰደችኝ። ከእሷ ጋር ሆንኩኝ። መስመርሽን ምንሽን አውጭ አለችኝ። አወጣጣው፣ አጠፋፈው። ከዛ እሺ ብዬ ስራ ፈልጊልኝና ያ ከፍዬ የመዝራ ልውጣ ወደ ሊቢያ ለባህር ስላት፣ ውይ አንቺንማ አላስገባሽም ከኔ ጋር ስሪ፣ እኔ በነፃ ሰድሻለሁ አለችኝ። የምርሽን ነው ስላት፣ አዎ ከኔ ጋር።
ከኔ ጋር ስሪና በነፃ እልክሻለሁ።
ማለት 2 ወር ከኔ ጋር ቆይና እንደ ቤትሽ ማለት አንዳንዴ ቤት ታጸጃለሽ፣ አንዳንዴ cook ታረጊያለሽ ምናምን፣ ቀላል ስራ እንደ አረቦች አይሆንም። አዎ
2 ወር ብቻ አገልግለሻት በነፃ ልክልክሽ ወደ ጣሊያን።
አዎ፣ ለምን ተረድታ ያለውን ታሪክ ምናምን ስነግራት አዘነች። እና የአረቦች ቤትን ብትገቢ ሊይዙሽ ይችላሉ። የጠፋሁበት አካባቢ እዛው አካባቢ ነው እና እያፈላለጉኝ ነው እና ሊይዙሽ ይችላሉ አለች። ቤተሰብ ቤትም ልትገቢ ትችያለሽ አለች። ጓደኛ ቤት ልትገቢ ከያዙኝ አዊ እርድ ነው የሚያደርጉኝ። ለምን በራሳቸው ጨርሰው ነው የወሰዱኝ። በጣም ከባድ ነው። ሊቢያዎች ደግሞ ከባድ ናቸው። እሺ ብዬ ከእሷ ጋር አውዬ የቆየሁት 2 ወር ከ15 ቀን ቆየው። በቃሏ መሰረት አወረደችኝ መዝርዓ። ልክ እኔ መዝርዓ ስወርድ እሱ ጣሊያን ገባ።